ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት አመሻችሁ? እንዴት አረፈዳችሁ? ክቡራን አድማጭ ተመልካቾች፣ ይህን ቪዲዮ የምታዩ ሰዎች በሙሉ ይሄ ፕሮግራማችን እንዳያችሁት እንደሰማችሁት በትናንትናው ዕለት በሳውዲ አረቢያ እስር ቤት ሞተ ተብሎ በሚዲያ የተሰራጨው ሕፃን ልጅ በሳውዲ ሪያድ የሚገኘው የሪያድ ኤምባሲ ይሄ ሕፃን ልጅ አልሞተም፣ በህይወት አለ አለ ብሎ መረጃ ሰጥቷል። መረጃውን ከራሳቸው አንደበት ከራሱ በሳውዲ አረቢያ የእስረኞችን ጉዳይ የሚከታተለው ለሚዲያ ወጥቶ ተናግሯል። የ2 ደቂቃ ምናምን አለኝ የራሱ ድምፅ የተናገረው ስለ ልጁ ማለት ነው። አስደምጣችኋለሁ። ይሄ ህፃን ልጅ መላው የኢትዮጵያን ሕዝብ አስለቅሷል፣ አሳዝኗል፣ አስነብቷል፣ እግዚኦ አስብሏል። ሁሉንም የኢትዮጵያ ሕዝብ በውጭም በሀገር ውስጥም በሀገር ውጭም ያለውን በአጠቃላይ ሰው የሆነን የኢትዮጵያ ሕዝብ አስለቅሷል፣ አሳዝኗል። አዎ ይገባል። ምክንያቱም ልጁ እንደምታዩት እዚህ ጋር ይኸው የተለቀቀው በ social media በጣም ተለቋል። ትናንት በዚህ ህፃን ልጅ ጉዳይ እኔ ከአቅሜ በላይ ሆኖ መቋቋም አልቻልኩም ነበረና ቪዲዮ ሰርቻለሁ። በቃ እኔ ከአቅሜ በላይ ሆነብኝ ትናንት ሳየው ማለት ነው። እና በዚህ ጉዳይ ቪዲዮ ሰርቻለሁ ትናንት ማለት ነው። ጩህ ያለው ለምን እንዲህ እስከሚሆኑ፣ ህፃናት እንደዚህ እስከሚሆኑ ድረስ ምን ኤምባሲዎች ምንድን ነው የምትሰሩት ብያለሁ። እሺ፣ በዚህ ጉዳይ ላይ መነጋገሪያ የሆነው የኢትዮጵያ ኤምባሲ እስከ ዛሬ የት ነበረ? አሁን አንድ ህፃን ልጅ አልሞተም ብሎ እንዴት ነው ያዙ ልቀቁ የሚል? ምን አይነት ማፈሪያዎች ናቸው? ጭራሽ ህሊና የላቸውም ወይ? አያፍሩም ወይ? ደግሞ ውሸታሞች ናቸው፣ እነሱን አናምንም። የብዙ ሰዎች inbox ነው። አናምንም። እውነት ከሆነ አልሞተም ካሉ ህፃኑን ልጅ ለምን በሚዲያ በራሳቸው ሚዲያ አይለቁትም ነበረ? በፌስቡክ ገጻቸው። እንዲሁም ደግሞ ለምን እናትየዋ ሬሳ ተቀበሉ ልጄ ሞቷል ብላ እንዴት ነው እነሱ ደግሞ አልሞተም የሚሉ? Okay፣ እስኪ ብሎ እግዚአብሔር ብሎት አይሙት፣ እኛ እንዲሞት አንፈልግም። ህፃኑ ልጅ በህይወት ተርፎ አጓን እግዚአብሔር ብሎ እንዳላችሁት በህይወት ከተረፈ እኛ ይሄንን የምንፈልገው በህይወት መኖሩ። ግን እውነት ከሆነ ለምን እናትየዋን አላቀረባችኋትም? ከራሷ ከእናትየዋ ከወላጅ እናቱ አንደበት መስማት እንፈልጋለን። እኔም መስማት እፈልጋለሁ። ተከታዮች ብቻ አይደሉም። በጣም ግራ የሚያጋባ ነገር ነው። በመጀመሪያ ደረጃ ህፃኑ ልጅ እንደምታዩት እዚህ ጋር ነው፣ ላላያችሁት ማለት ነው። እንዲህ ሲደረግም እንዲህ አይኑ ሲገልጡለትም እጁንም ሲይዙት እግሩንም ሲይዙት በቃ በድን ነው የሚመስለው እዚህ ጋር ማለት ነው። በቃ ምንም ነፍስ ያለው አይመስልም። እና ይህ ህፃን ልጅ እውነት ከዛ በኋላ ታክሞ ዳነ፣ ታከመ፣ የሚበላ አገኘ፣ የሚጠጣ አገኘ፣ ለበሰ። ዞሮ ዞሮ እኮ እዛ ሙቀት ነው። እውነት በህይወት ካለ ይሄ ዋናው ነገር ነው። ሲቀጥል አሁን የማስደምጣቸው የስደተኞችን በሳውዲ አረቢያ እስር ቤት የሚገኙ ስደተኞችን ጉዳይ የያዘው ራሱ ሰውየው በራሱ አንደበት ይሄ ህፃን ልጅ አልሞተም፣ እኔ አይቼዋለሁ፣ እየሳቀ እየተጫወተ ምናምን ነገር ብቻ በጣም ነው የሚያስቃችሁ። እንስማው፣ ይሄንን ሰምተን እንመለስ።
እኔ ፈድሉ ጅራ እባላለሁ። በሪያድ ኤምባሲ የእስር ቤቶች አካባቢ የዜጎችን ጉዳይ የምከታተል ነው።
ዛሬ በመላው ዓለም ላይ መላ ኢትዮጵያውያንን ያሳዘነ ያስለቀሰ የመጀመሪያው ጥያቄ ብዙዎች በጉጉት እየጠበቁ ነውና ህፃኑ ልጅ በማህበራዊ ሚዲያ እናንተም ተመልክታችሁታል አልተመለከታችሁትም? ከተመለከታችሁትስ ህፃኑ አሁን በምን ደረጃ ላይ ነው ያለ? በህይወት አለ ወይንስ ህፃኑ ሞቷል? እጅግ በጣም ልብ የሚነካ ብዙ ኢትዮጵያውያንን አንጀት የበላ ነበርና እስኪ እንደው በቅድሚያ እዚህ ጉዳይ እንግባና ቀጣይ ሁኔታዎችን እንወያያለን።
አሁን ትሰማላችሁ። እንደዚህ አይነት ጥያቄ አቅርቦለታል።
ይህ ጉዳይ ከማንም በፊት ማለት ነው፣ ከማንም በፊት የልጁን case የማውቀው እኔ ነኝ። ከትናንት ወዲያ ልጁ ታሟል ደውለው ማለት ነው፣ በዋትሳፕ chat አድርገውኝ ኧረ እየሞተ ነው፣ ልጃችን ተጎድቷል፣ እባክህ ድረስልን ምናምን አሉ። ከዛ ድምፅ ላኩልኝ። እኔ ይህን ድምፅ እንትን ብዬ ሙዲሩ እዛው የእስር ቤቱ ሙዲር አናገርኩት እና አብሽር አለኝ። ወዲያው ሄደው እንትን አሉት ማለት ነው። ልጆቹ ኧረ እስካሁን ድረስ ማንም የወጣልን የለም አሉ። እኔ በድጋሚ ሙዲሩን አናገርኩት። ኧረ ሄደን አይተነዋል፣ ጤና በጣም በጥሩ ሁኔታ ላይ ነው ያለ እና ምንም ችግር የለም አብሽር ምናምን አለ። ከስንት ቀን በኋላ ዛሬ ነው።
ብያቸው ነበረ። ያንኑ ቪዲዮ ለእኔ ከትናንት ወዲያ የተላከልኝ ቪዲዮ ነው የተላከው፣ ሞተ ተብሎ የተለቀቀው ማለት ነው። ይህ ቪዲዮ እኮ ለእኔ ትናንትና ተልኳል እና ይሄ ልጅ እኮ ከዛም በኋላ በጣም ሲጫወት ማነው በጥሩ ሁኔታ ላይ ሆኖ ሌላ ቪዲዮ ልከውልኛል እና ይህ ልጅ እኮ ምንም አልሆነም አልኩት። ምንም ለማንኛውም እስኪ ሙዲሩን የእስር ቤቱን ዋናው ኃላፊ አቡ ሚሻል የሚባል ነው እና እንትን አልኩት ለማረጋገጥ፣ ኧረ እንዲህ አይነት ወሬ እየተናፈሰ ስለሆነ ትክክለኛ መረጃ ፈልገን ነበር፣ ታኪድ እንድታደርግልኝ ይሄ ልጅ ሞቷል ያልኩት። እኔ እንደውም እሱ ጋር ሆኜ ነው እያወራሁ ያለሁት። ልጁ በጥሩ ሁኔታ ላይ በጥሩ ጤንነት ላይ ነው ያለው፣ እየተጫወተ ነው ያለው አለኝ። አልሙሂም ልብ አልሆነኝም ማለት የተለያዩ ሚዲያዎች ላይ እየተላለፈ ነበረ፣ በብዛት እየተለቀቀ ነው።
ቆይ እኔ ያልገባኝ ነገር የልጁ ቪዲዮ የተለቀቀው ትናንት ነው። እነሱ መቼ ይቅረጹት መቼ ይቅረጹት አናውቅም፣ ግን ተለቆ ያየነው ትናንት ነው በሰፊው ማለት ነው። ትናንት ነበር ታጠቅ ያቀረበው ማለት ነው። እና መቼ ነው ልጅ የተጫወተው ማለት መቼ ነበር? ትናንት ቪዲዮን ካየነው የህፃኑን ልጅ መቼ ነበር ሲስቅና ሲጫወት የነበረው የህፃን ልጅ? እኔ በጣም ነው ግራ የገባኝ ማለት ነው። እስኪ ይሄ ጥያቄ እንደኔ እንትን ያለባችሁ፣ እኔ በጣም ነው የግራ የገባኝ። ምክንያቱም ትናንት የቪዲዮ ተለቀቀ ወይ መጀመሪያ ይሄን ቪዲዮ በ social media ከመሰራጨቱ በፊት ለእነሱ ተልኮላቸው ነበረ? እንዴት ነው ቢልኩላቸው እነሱ እንትን የሚሉ? ምክንያቱም እናውቃለን የሪያድ ኤምባሲ በጣም ችግር እንዳለበት እናውቃለን። እውነት እውነቷን የሪያድ ኤምባሲ እዚህ ጋር የሞትኩ ነው ድረሱልኝ ብትሏቸው ሬሳሽን ለማንሳት እንመጣለን ለመሞት ያብቃሽ የሚሉ ሰዎች ናቸው። እውነት ለመናገር ማለት ነው። እዚህ ጋር የሞትኩ ነው ድረሱልኝ ብትሏቸው ውይ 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 ውይ፣ የቤሩት ቆንሰላ ታስታውሳላችሁ? ከዚህ በፊት እየሞተች ነው ድረሱላት ብለን በቀጥታ ስርጭት እሷ አሁን ሊገሉኝ ነው እያለች ምንም ጥያቄ እንኳን ሳይጠይቁ ሲቀሩ ታስታውሳላችሁ? የቤሩት ቆንሰላዎች ልክ የሪያድ ኤምባሲዎችም እንደዛው ናቸው። ሁሉም ኤምባሲ አንድ ነው፣ አይሰራም፣ ለህዝብ አይሰራም። እኔ ይህንን መንግስት ማየት አለበት። የእውነት መንግስት ኤምባሲዎችን፣ ቆንስላዎችን በእያንዳንዱ ሀገር ያለውን ካላየ ዜጋ እንደዚህ ነው እንደ ቅጠል እየረገፈ የሚቀረው። እኔ አላምንም። እኔ የማምነው እዚህ ጋር እንደዚህ ሆኖ እንደዚህ በቃ ሞቶ በድኖ ያየሁትን ህፃን ልጅ እናትየዋ በራሷ ታቅፋ እውነትም የህፃን ልጅ እየሳቀና እየተጫወተ ስታሳየን ብቻ ነው የማምነው። በቃ እኔ የማምነው እዛ በኋላ ነው እንጂ አሁን የፈለጋችሁት እናንተን አናምናችሁም። እናንተን የማናምንበት ምክንያት እኮ ውሸታሞች ስለሆናችሁ ነው። ለህዝቡ ስለማትቆረቆሩ በማንነት በቋንቋ እንኳን እናንተ ኧረ በስመ አብ ኧረ ስንት ጉድ። ግን እስኪ ይሄ ልተወውና እስኪ ስለ ዜጋ እስኪ ይሄ ልጅ የእናንተ ልጅ ቢሆን ብላችሁ አስቡ። ይሄ ህፃን ልጅ የኔ ልጅ ቢሆንሳ ብላችሁ አስቡ። የአንተ ልጅ ቢሆን እንዴት ነው አንጀትህን የሚበላው? እንዴት ነው አይምሮን የሚያቀውሰው? አስብ። እውነት በጣም ጡር አለባችሁ፣ በጣም ግፍ አለባችሁ። መድኃኔዓለም የእናንተን ስራ እንደው እንደ ስራችሁ ይስጣችሁ መድኃኔዓለም። የእውነት በጣም ነው የሚያሳዝነው እየተካሄደ ያለው አይደለም። እኛ ኢትዮጵያ በቃ በዚች ዓለም ላይ ያሉ ኢትዮጵያውያንን ብቻ ሳይሆን በዚች ዓለም ላይ የሚገኙ ሰዎች ይህንን ቪዲዮ ያዩ ሰዎች በሙሉ አዝነዋል። ሌላም ዜግነት ያላቸው ቆይ ላሳያችሁ። አሁን የማሳያችሁ አረብ ሴት ናት። አረብ መዳም ናት የማሳያችሁ። ይሄን ልጅ አይታ በጣም ነው ያዘነች። በአረበኛ እየጻፈች በአረበኛ እየተናገረች ነው። ስሟት።
والله العظيم يشهد علي الله انه حرام، حرام كبير. في الزواجات في كل مكان، في الحفلات الاكل زايد والخير زايد والغش، وهنا يموتوا من الجوع من الحر. قسم بالله.
ሰማችኋት? ወላሂ ላዚም ሐራም አለይኩም ሐራም ነው እያለች ነው። ሐራም ምን ዋጋ አለው? ሰው እንስሳ ሆነ። ሐራምና ሐላልን መለየት እንኳን አቃታቸው። በጣም ያሳዝናል። አሁን ይቀጥላል። ሌላ ዜግነት ያለው ወንድ ልጅ ደግሞ ላሳያችሁ። በዚህ ልጅ ልቦ የተሰበረ እኔ እንጃ ለምን እንደሆነ አላውቅም፣ ግን የዚህ ልጅ ነገር በጣም የተለየ ነው። አላውቅም፣ እኔ እንጃ። በቃ ብዙ ህጻናቶች እኮ ሞተዋል፣ ከዚህ በፊት ሞተዋል እኮ። ግን እኔ በቪዲዮ ስላየው ነው ይሁን አላውቅም፣ እኔ በዚህ ሁኔታ ብቻ አላውቅም። ያለውን ስሜት እኔ ይሄ ነው ብሎ እንኳን ልትገልጹት የማትችሉ ስሜት ነው የሚሰማችሁ ይሄን ቪዲዮ ስታዩ ማለት ነው። ስማ ትናንት የሆነ ራሱ ብርድ ብርድ ይላችኋል፣ ይቀዘቅዛችኋል። ሳይቀዘቅዛችሁ ራሱ ማለት ነው። እና በጣም ከባድ ስሜት ነው የሚሰማችሁ፣ ለመግለጽ ራሱ ይከብዳል።
አባቶ ስደተኛ ወገኖች፣ ወይኔ ልጄ ፈርድብላኝ።
የእውነት ላይ እንዴት ትሆኑ? እንዴት ችለው?
እኔ ኢየሱስ፣ እኔ አባትስ ገና እኮ ጨባር ነው። ወይኔ አምላክ።
ምንድነው? ለምንድን ነው የተቀመጡ?
እነዚህ ትንሽ ናቸው። በጣም አንጀቴን ስለበሉኝ ነው እኔም እዚህ ጋር ለማሳየት ያሰብኩት ማለት ነው። እነዚህ ብቻ አይደለም፣ እነዚህስ? እሺ አንድ ህፃን ልጅ አልሞተም ብላችሁ በቃ ጥሩ ስራ እንደሰራችሁ ያዙ ልቀቁኝ ያላችሁ ኤምባሲዎች፣ እነዚህስ? እሺ እነዚህንም አድኗቸው፣ እነዚህንም አድኗቸው፣ ታደጓቸው። የእስከ ዛሬው ሄደዋል። አሁን ላሉ ደግሞ እስኪ ታደጓቸው። እነዚህ ህፃናቶች በጣም እኮ ነው የሚያሳዝነው፣ እጅግ በጣም ማለት ነው። እነዚህ ህፃናቶች ምን በደሉ? ምን ሰሩ? እስኪ ታደጓቸው። እስኪ እነዚህ ዜጎቻችሁ ናቸው እንዴ? የደሞቻችሁ ልጆች እኮ ናቸው፣ ኢትዮጵያዊ እኮ ናቸው። እነዚህን እስኪ ታደጓቸው። ይሄ ልጅ አልሞተም ብላችሁ በቃ ጥሩ ስራ እንደሰራችሁ ሁሉ በቃ በቃ ያዙ ልቀቁኝ፣ የሀገር ያለሽ ባቀረይ እረ በፈጣሪ አላችሁ። እሺ በመጀመሪያ ደረጃ ይሄ ልጅ በህይወት መኖሩን በቪዲዮ አሳዩን። የዛን ጊዜ እናምናለን። ምናምነውም ደግሞ ራሷ እናትየዋ ስታሳየን የምናምነው አንድ። ሲቀጥል ደግሞ በሁለተኛ ደረጃ እነዚህን ህፃናቶች ታደጓቸው፣ ታደጓቸው እባካችሁን፣ እነዚህ ህፃናቶች ታደጓቸው። እየሰማችሁ ነው። ይሄ መልእክቴ በሳውዲ ሪያድ ለሚገኘው የኢትዮጵያ ኤምባሲ ነው። ምንድነው ጥፋታቸው? ምንም። ጥፋታቸው ኢትዮጵያዊ ሀበሻ መሆናቸው ብቻ ነው። ታዲያ ሌላው የውጭ ሀገር ዜጋማ በሰላም እየሰራ አይደለ? ህገ ወጡ ህጋዊው እንደፈለገ እየሰራ አይደለ? እኛ ሀገር የተለየን ምንድን ነን? በህፃናት ፖለቲካ እግዚኦ ማረነ ክርስቶስ፣ የምንሰራውን አናቅምና አንተ ይቅር በለን። ለአረመኔዎች ደግሞ የእጃቸውን ስጣቸው። ለአረመኔዎች ደግሞ በሰፈሩበት ቁና አንተ ስፈርላቸው። በዚህ ኩነኔ ከገባው ልክ ሆነ። እሺ ያን ህፃን ይሄ ይመስለኛል እናትየዋ አቅፈዋለች። ያን ህፃን እንደዛ ሞተ ብለው ሲያሳዩን የነበረው ህፃን ይሄ ይመስለኛል እንደምታዩት ማለት ነው። ምንም ልዩነት የላቸውም። ይሄ ነው እየተባለ ነው እንግዲህ ሲፖሰት የነበረ። ብቻ በጣም ነው የሚያሳዝነው፣ እጅግ በጣም ማለት ነው። መቃጠል ነው በሽታ ላይ መውደቅ። በቃ ያለው ነገር ይሄ ነው። በመጨረሻም የምለው እየደከመኝ ነው። በመጨረሻም የምለው ለሪያድ ኤምባሲ እናንተ ኢትዮጵያውያኖች ናችሁ አይደለ? መቼም በንጋሊ ወይንም ፓኪስታን ሌላ ዜጎች አይደላችሁ እዛ ውስጥ ያላችሁ አይደለ? እኔ እኮ ተጠራጠርኩ፣ ምን ላድርግ ብላችሁ ነው ከስራችሁ አንጻር። እናንተ ኢትዮጵያውያኖች ናችሁ፣ ዜጋችሁን ታደጉ እባካችሁን፣ እባካችሁን። አንድ ህፃን ልጅ ያልሞተው ሞተ ተብሎ ተለቀቀም ብላችሁ ሪቁቁ ከማለት ምን አለ ማሰሩ? ለምን አሰሩ? ለምን አሰሩም? እስኪ ከሌላ ሀገር ኤምባሲዎች ተማሩ። ከህንዶች፣ ከፊሊፒኖች፣ ከኔፓሌዎች፣ ከኢንዶኔዥያ፣ ከሁሉም የሁሉም እኮ ለዜጎቻቸው ነው የሚሰሩ። ለኤምባሲ ላይ ገንዘብ ትቀበላላችሁ። ገንዘብ ለማያስከፍለው ገንዘብ ትቀበላላችሁ። የእናንተ ቁጭ ብሎ ወንበር ማሞቅ ብቻ ነው የእናንተ ስራ። ቁጭ ብሎ ወንበር ማሞቅ ይሄ ነው የእናንተ ስራ። ፓስፖርት ማደስ ይሄ ብቻ ነው የእናንተ ስራ። ስለዚህ አይመለከታችሁም እንዴ? ኢትዮጵያውያኖች ከእነሱ ግብር እየተቆረጠ መንግስት ለእናንተ ደሞዝ የሚከፍለው እኮ ለዜጎቹ ሲል ነው። ታዲያ ለምንድን ነው ቁጭ ያላችሁት? እስኪ ራሳችሁን ጠይቁ። አንቺ ራስሽን ጠይቂ፣ አንተ ራስህን ጠይቅ። ኤምባሲዎች ጨርሻለሁ። ሰላም ያገናኘን።